በእምድብር ሀገረ ስብከት ሐዋርያዊ ዘርፍ የተዘጋጀ ጉባኤ ተጠናቀቀ። በእምድብር ሀገረ ስብከት የሐዋርያዊ እንቅስቃሴ ላይ ትኩረቱን አድርጎ ሲካሄድ የቆየው ጉባኤ ተጠናቋል። ከመስከረም ወር 2017 ዓመተ ምህረት ጀምሮ ካህናት፣ ገዳማውያን ከሐዋርያዊ ተግባር ምክር ቤት፣ ከካታኪስት፣ ከወጣትና ከመንፈሳዊ ማህበራት ተወካዮች ጋር ተከታታይ ውይይቶች ሲደረጉ የቆዩ ሲሆን ይህ የሐዋርያዊ ዕቅድ ብፁዕ አቡነ ሉቃስ የእምድብር ሀገረ ስብከትን በኃላፊነት ከተረከቡ በኋላ የሀገረ ስብከቱ የሐዋርያዊ እንቅስቃሴ ምን ይመስላል? ወዴትስ መሄድ እንፈልጋለን? መልካም ጎኖችና ተግዳሮቶቻችንስ ምንድናቸው? እንዲሁም የእምድብር ሀገረ ስብከት ባለችበት አውድ ከተለያየ የስብከተ ወንጌል እንቅስቃሴዎችና አገልግሎቶች ጋር የግምገማ ስራ ሲሰራ መቆየቱ በመድረኩ ተነስቷል። ይህ የግምገማ ስራ በጸሎትና በሲኖዶሳዊ መንገድ እየተከናወነ ለአንድ ዓመት መቆየቱ የተገለጸ ሲሆን በህዳር ወር ሀገረ ስብከታዊ ጉባኤ ተከናውኖ በዚያ ጉባኤ ላይ የተለያዩ ጥናቶችን እንዲያደርጉ የተቋቋሙ ኮሚቴዎች የመጀመሪያው ጥናታቸውን አቅርበው በጉባኤው ግብዓትን ጨምሮ እንደገና ለሌላ ሰፊ ጥናት አቅጣጫ እንዲቀመጥ ተደርጓል። ይህም የተቋቋሙት ኮሚቴዎች በተለይ የቤተ ክርስቲያን ምሰሶ የሆኑት የተልእኮ ክፍሎች፣ የስብከተ ወንጌልና የሃይማኖት ትምህርት፣ የስርዓት አምልኮና የሚስጥራት አገልግሎት፣ የገዳማውያን፣ የካህናት፣ የዘርዓ ክህነትና የጥሪ፣ የምእመናን፣ የቤተሰብ፣ የወጣቶች፣ የመንፈሳዊ ማህበራት በሚል አራት ኮሚቴዎች የተዋቀረና አጠቃላይ የቤተ ክርስቲያን ሐዋርያዊ አገልግሎት ያለበትን ሁኔታና ዳራውን እንዲገመግም የተሰጠ ኃላፊነት ነው። ቤተ ክርስቲያን በሲኖዶስ ጉዞ ላይ ናትና በአብሮነት በተሳትፎና በተልእኮ መቆምና ተልእኮን ለፍሬና ደቀ መዛሙርት ለማፍራት ጥልቅ የሆነ ስብከተ ወንጌል ማስፋፋት እንዲሁም ማከናወን በተለይም በሕፃናትና በወጣቶች ላይ ወጥነትና ተከታታይነት ያለው በስርዓትና በሰነድ የተመራ እንዲሆን ትልቅ ጥረት ሲደረግ መቆየቱ ተገልጿል። ጉባኤው ጠቅላላ የሐዋርያዊ እንቅስቃሴዎች አቅጣጫ የሚያስቀምጥና የ2018 ዓ.ም በእምድብር ሀገረ ስብከት ያለችው ቤተ ክርስቲያናችን ሐዋርያዊ እቅድ ገምግሞ በመስከረም ወር መጀመሪያ ሳምንት ላይ ለሚደረገው ሀገረ ስብከታዊ ጉባኤ ላይ ቀርቦ በዚያ የሚጸድቅ ሲሆን ከቅድስት መንበር የተላከው የሲኖዶሳዊነት ማስፈጸሚያ የተግባር ንድፈ ሀሳብ በሀገረ ስብከቶች ሊከናወኑ ይገባቸዋል ተብለው የተላለፉ መልእክቶችንም ከሐዋርያዊ እቅድ ጋር አገናኝቶ በተግባር ለማዋል እንዲቻል በማሰብ ብፁዕ አባታችን አቡነ ሉቃስ መልእክቱን አስተላልፈዋል። በቀጣይ ሳምንትም በማህበራዊ አገልግሎት ዘርፎች የጤናና የትምህርት ኮሚቴዎች ጥናታዊ ጽሑፋቸው ላይ ውይይት ያደርጋሉ ተብሎ ይጠበቃል። መረጃው የእምድብር ሀገረ ስብከት ማህበራዊ ተግባቦት ነው።